ሰላም ሰላም፣ እንዴት ናችሁ? ሰላም ለሁላችሁ ይሁን። ዛሬ እንግዲህ ላካፍላችሁ የምፈልገው ክፍል አለ። በጣም ልቤን touch ያደረገኝ ክፍል ነው። እሱም እንግዲህ እንደሚከተለው አቀርባለሁ። ግን አደራ እኔ የምላችሁን አሁን የምነግራችሁን ነገር ማለት ነው ስታደርጉ መቼም ቢሆን shame እንዲይዛችሁ አልፈልግም። መቼም shame እንዳይዛችሁ መቼም። እና አሁን እንግዲህ ወደ ዋናው ጉዳይ እገባለሁ። መጽሐፍ ቅዱስ ላይ እንዲህ ይላል። መዝሙረ ዳዊት መዝሙር 34 ቁጥር 6፣ ይህም ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ቀጣዩ ደግሞ ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 9፣ በፊትህ ቆመን በጭንቀታችን ወደ አንተ እንጮኻለን፣ አንተም ትሰማናለህ ታድነናለህም ይላል። እና ወገኖች የምልላችሁ ፈልጌ ነው፣ ሲጨንቃችሁ ችግር ውስጥ ስትሆኑ በቃ የምታርጉት ሁሉ ሲጠፋችሁ አንድ ነገር አድርጉ፣ ወደ እግዚአብሔር ጩሁ። በቃ ለምኑት፣ ምን በሉ እንዴ በደህና ጊዜ እኮ አልፈለግኩትም፣ እንዴት ነው በጭንቀት ጊዜ የምፈልገው? ምናምን እንደዛ አትበሉ። እግዚአብሔር ወረተኛ አይደለም። እንዲሁም እግዚአብሔር ከምንም በላይ ደስ የሚለው ተጨንቃችሁ ችግር ውስጥ ሆናችሁ እንትን ስትሉት ይገርመዋል። በቃ ማለት ደስ ነው የሚለው። ስለዚህ በሰላሙ ጊዜ እኔ የልቤን መሻት እንደፈለግኩ ሆኜ አሁን እንደዚህ ስሆን እግዚአብሔርን ይደብረዋል፣ ደስ አይለውም፣ እንዲሁም ደስ ይለዋል። ስለዚህ ሲጨንቃችሁ፣ ሲጠባችሁ፣ የምታደርጉትን ስታጡ ሰው ጋር አትሄዱ፣ እግዚአብሔር ጋር ፊቱ ተደፍታችሁ እንትን በሉ። ምክንያቱም ይህ ችግረኛ ጮኸ ይላል፣ እግዚአብሔርም ሰማው ይላል፣ ከመከራውም ሁሉ አዳነው። አያችሁ። ስለዚህ እግዚአብሔር በችግራችሁና በጭንቀታችሁ ጊዜ ወደ እሱ ስትጸልዩ ደስ ነው የሚለው። ችግር መስማት የማይፈልግ፣ በቸገራችሁ ጊዜ አጠገቡ ድርሽ እንዳትሉ የሚፈልገው ሰው ነው። ማንም ሰው አይፈልግም። ተቸግራችሁ ምናምን አይፈልግም። የደስታው ጊዜ ግን ሳትጠሩ ስትቀሩ ራሱ እንዴት እንዴት ሳትጠራኝ ይላል። በችግራችሁ ጊዜ ግን እንደዛ ችግር ውስጥ ሆናችሁ ያ ችግር ካለፈ በኋላ ውይ እግዚአብሔር እንኳን ረዳ ምናምን ነው የሚል እንጂ ለምን አልጠራኝም አይልም። አይገርምም? እግዚአብሔር ግን በችግራችሁ ጊዜ ስትጠሩት ደስ ይለዋል። የእሱ ደስታዬ ነው። ሲጨንቃችሁ ችግር ውስጥ ሆናችሁ እግዚአብሔርን ጥሩት። መቼም shame አይዘው። በደህና ጊዜ የራሳችሁን life እንደፈለጋችሁ ሆናችኋል። በቃ በዛ ጊዜ አልፈለግኩት፣ በዚህ ሰዓት ብፈልገው አረ እግዚአብሔር እንትን አይልም፣ ምንም አይልም። እንደውም ደስ ነው የሚለው፣ ደስ ይለዋል። ስለዚህ በችግር ውስጥ ሆናችሁ በጭንቀት ውስጥ ሆናችሁ ቁጥር አንድ በቃ በመጀመሪያ ማሰብና መሄድ ያለባችሁ ወደ እግዚአብሔር ብቻ። ስለዚህ ቅዱሳን የተወደዳችሁ ወገኖቼ ይህን ምክሬን በደንብ አጣጥሙትና ተግባራዊ አድርጉት። በጣም ትጠቀሙበታላችሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። እግዚአብሔር በጌታ በኢየሱስ ስም ይባርካችሁ። መልካም ጊዜ ይሁንላችሁ።
ወረት አያውቀው ጌታዬ ዘላለም ሚስጥረኛዬ የልቤን አጫውተዋለሁ ገበናዬን አሳየዋለሁ ገበናዬን አሳየዋለሁ። ለሰው ብመስል እየደላ ውስጤ ግን እሳት ንዳድ ነው።
አልከፍትም ለማንም፣ ጌታ ያውቀዋል ትርፌን ጉድለቴን፣ ጌታ ያውቀዋል ትርፌን ጉድለቴን። ወረት አያውቀው ጌታዬ፣ ዘላለም ሚስጥረኛዬ፣ የልቤን አጫውተዋለሁ፣ ገበናዬን አሳየዋለሁ፣ ገበናዬን አሳየዋለሁ። ስቅስቅ አድርጌ ምስጢሬን አስጸያፊውን ስራዬን እነግረዋለሁ፣ ታማኝ ነው ጌታ ኢየሱስ ጊዜ ማይለውጠው፣ ጌታ ኢየሱስ ጊዜ ማይለውጠው። ወረት አያውቀው ጌታዬ፣ ዘላለም